የላጤዎች ጉባኤ በቦሌ በፈረንጅ አፍ speed dating ይባላል። የአማርኛ አቻ የለውም። በአቋራጭ መተጫጨት ነው ነገሩ። ፖለቲካዊ ቋንቋ ይመስልብናል እንጂ የትዳር ማሳለጫ እንለው ነበረ። አጭር የጅንጀና እያሉትም አሉ። ያም ተባለ ይህ ነገሩ የፍቅር ጉደኝነት ለመፍጠር የሚደረግ አጭር ጉዞ ነው። የፍቅር ጓደኛ ለማግኘት አደን እንደ መውጣት ያለ ነው። የትዳር አሰሳም የፍቅር አፈሳ ነው። የወደፊቱ አጣጭን ለማምጣት ወይም ለማማለል የሚሰጥ የ5 ደቂቃ ፍጹም ቅጣት ምት ነው። ወንዝ መውረድ እንስራ መስበር አይፈልግም። በይነመረብ ማሰስ፣ double click ማድረግ አይኖርም። Speed dating በአጭር ቀጠሮ የሚደረግ ድንገት ትውውቅ ነው። የሚዘወተረው በላጤዎች ነው። ፈቶች የሉበትም ማለት ግን አይደለም። የሚሰናዳው በካፌና በሬስቶራንት ነው፣ አሊያም በቡና ቤት። ቡና ቤት ስንል ታዲያ ባርና lounge ማለታችን ነው። ባህሉ ለኢትዮጵያ አዲስ ይመስላል፣ በውጭ ዓለም ግን የተለመደ ነው። ብዙ ባተሌ ፈረንጅ ውሃ አጣጭውን ያገኘው በዚህ ዘዴ ሳይሆን አይቀርም። በፈረንጅ ሀገር በቤተሰብ መተጫጨት የለማ። ልጃችሁን ለልጃችን ብሎ ነገር አያውቁማ። ጊዜ ወስዶ ለመጠናናት የህይወት ሩጫ አይፈቅድማ። ስለዚህ speed dating ፈጠሩ። ጊዜ በተትረፈረፈባት ኢትዮጵያ ታዲያ ይሄ ነገር ምን ይሰራል? የሚመለከታቸውን አናግረናል ያለው ቢቢሲ አማርኛ ነው። እንደሚከተለው እንደወረደ አቀረብነው። በ5 ደቂቃ ሰውን ማወቅ ይቻላል? ጥያቄ ነው። ነገሩ እንዲህ ነው። ላጤትና ላጤው ጭራሽ ተያይተው የማያውቁ ወደውና ፈቅደው ድንገት በአንድ ስፍራ ለፍቅር ጉባኤ ይታደማሉ። ለ5 ደቂቃ ብቻ። አንድ ቡና ቤት ውስጥ ሊሆን ይችላል። ቡና ቤት ስንል ቸበርቻቻ ያለበት ማንኛውም መዝናኛ ስፍራ ማለት ነው። የቀንና የሰዓት ቀጠሮ ይታወጃል። 10 ወንበሮች ግራና ቀኝ ይደረደራሉ። መሀል ላይ ጠረጴዛ ይጋደማል። ላጤ ሴቶች ከቦታቸው አይነሱም። ላጤ ወንዶች ግን ላጤ ሴቶችን ይዞሯቸዋል፣ ይንከባከቧቸዋል፣ ሊያማልሏቸው ይሞክራሉ። ግን ለመለፋደድ ጊዜ የለም። ጨዋና ቁጥብ እንደገና ደግሞ ተጫዋችና ለዛ ያለው ሰው መሆን ይፈልጋል። ወንዶቹ ከአንዲት ሴት ጋር ለ5 ደቂቃ እያወጉ ይነሳሉ። ተነስተው ደግሞ ወደ ሌላኛዋ ሴት ይሄዳሉ። 9 ፕላኔቶች ፀሐይን እንደሚሽከረከሯት 10 ወንደላጤዎች 10 ሴተላጤዎችን ይዞራሉ። ፕላኔቶች ቁጥራቸው ስንት ደረሰ? ጥያቄ ነው። እሽክሪቱ ሲያበቃ ነገሩ ያበቃል። ይሄው ነው speed dating ያሉት ለዚህ ይሆናል፣ ፈጣን ስለሆነ። በዚያች ደቂቃ ላጤውና ላጢት የሆነች የመጣጣም ብልጭታ ካዩ ትዳር ሰመረ ይባላል። አጃኢብ እኮ ነው። በእርግጥ መፈላለጉ የግድ ለትዳር መሆን የለበትም፣ ለወዳጅነትም በቂ ነው። እንዲያው ለጨዋታው ነው እንጂ ትዳር በኋላ የሚመጣ ነገር ነው። ይህ የ5 ደቂቃ አጤሬራ መጠናናት ፈረንጅ speed dating ይለዋል። እኛ ለዚህ ጽሑፍ ምቾት ስንል የላጤዎች ጉባኤ እንለዋለን ያለው ቢቢሲ አማርኛ ነው። የሆነ ሰውንና ሰውን የሚያህል ውስብስብ ፍጥረት በ5 ደቂቃ ማወቅ ይቻላል? እንዴት ነው የእናንተ ሐሳብ? ከኢትዮጵያ ባህል ያፈነገጠ ነው ይላሉ። ከአንድ ዓመት በፊት ይህንኑ አጀንዳ ወደ ትዊተር ሰሌዳው አምጥታም ያወያየች አንዲት ዕውቅ ኢትዮጵያዊት ነበረች። ያን ዕለት አስተያየት መስጫዋ በግራና ቀኝ ሐሳቦች ሲላገው አለ። በጭራሽ ይሄ ከባህላችን ያፈነገጠ ነው፣ የምዕራቡን ቅራቅንቦ እያመጣችሁ አትዘርግፉብን ከሚል ቁጡ ወግ አጥባቂ ዜጋ ጀምሮም ጥሩ ባህል ነው፣ ከኛ ሀገር ሊለመድ ይገባል እስከሚል ሆደ ሰፊ ተስተናገደ። በተለይ ሴት አስተያየት ሰጪዎች የላጤ ጉባኤ ቢኖር ቢጀመር ምን አለበት ሲሉ አበረታቱ። መሳተፍ የሚሹም ተናገሩ። ሐሳባቸውን ካጋሩ መካከል የላጤ ጉባኤን የመሰለ ነገር መንፈሳዊ ስርዓትን በጠበቀ መልኩ በፕሮቴስታንት ቸርቾች አካባቢ እንደሚዘወተር ፍንጭ ሰጡ። በዚህ የትዊተር ጅረት thread ፈገግ የሚያሰኙ አስተያየቶች ተንጸባርቀዋል። ለምሳሌ ሀበሻ የራሻ ካውያ ነው፣ በ speed dating ቶሎ አይግልም ያሉ ነበሩ። ሀበሻን ማወቅ ጨጓራ እንደማጠብ ነው፣ ትዕግስት ይጠይቃል በማለት አይደለም 5 ደቂቃ 5 ዓመት በቂ አይደለም ያሉ ነበሩ። አሁን ሀገር እየነደደ speed dating የምንወያይበት ጊዜ ላይ ነን ሲሉ የገሰጹም የትዊተር ሰራዊት አባላት አልጠፉም። የሆነ ሰውንና ይሄ ነገር በአገር ቤት የሞከረው ሰው አለ?
Speed dating በኢትዮጵያ ተሞክሯል። ኢትዮጵያ ውስጥ ይህን የፍቅር ጉባኤ ከሚያሰናዱ መሃል አትሞስፌር ባርና ሬስቶራንት ይገኙበታል። የት ነው አድራሻው ከተባለ ቦሌ ከዓለም ሲኔማ ጀርባ ነው ያለው። የካሪኦኪ መሰናዶ አላቸው። ኬሪኦኪ ታዳሚ ማይክራፎን ጨብጦ ያሻውን ሙዚቃ የሚዘፍንበት ወይም የሚያንቋርርበት አዝናኝ ተግባር ነው። ደንበኞቻቸውን የሚያዝናኑት የተለያዩ ዝግጅቶችን ቢኖራቸውም speed dating የጀመሩት ግን በቅርቡ ነው። 3 ወር ቢሆነው ነው። ገና ከመጀመሩ ግን በደንበኞቻቸው ዘንድ ጥሩ ተቀባይነት ነው ያገኘው ትላለች ሀና። እርሷ በድርጅቱ የኩነቶች ዋና አስተባባሪ ናት። ነገሩን የማውቀው በፊልም ነበረ። ለምን አንሞክረውም ብለን አሰብን ትላለች። እና ሀና ከኩነቱ በፊት ነገሩ ምን እንደሆነ በኢንስታግራም ገጻቸው ላይ ማስታወቅ ነበረባቸው። ከዚያ ደግሞ ምዝገባ አደረጉ። የጨዋታውን ሕግ ደነገጉ። ስልክ ይዞ መግባት ከለከሉ። የ5 ደቂቃ ሕግ ወጣ። የፍቅር ፊሽካ ተነፋ። ወንዶች ሰዓት ይጨመርልን ይሉናል፣ እኛ ግን አንጨምርላቸውም ትላለች ሀና እየሳቀች። ከ5 ደቂቃ ትውውቅ በኋላ ሴቶቹ ቀልባቸው ያረፈበት ወንድ ካለ ስልኩ ይሰጣቸውና በ5 ደቂቃ ውስጥ የተለኮሰውን ችቦም እንዲያቀጣጥሉ ተባርከው ይሸኛሉ። ሀና እንዳስተዋለችው ሴቶች በብዛት ሁለት ሶስት ሆነው ነው ወደዚህ መሰናዶ የሚመጡት። ምናልባት በስነ ልቦና ለመደጋገፍ ይሆናል። ያም ሆኖ መቀመጥ የሚችሉት በተናጠል እንጂ በቡድን አይደለም። አትሞስፌር ደንበኞቹን ለ speed dating እንደማያስከፍል ሀና ትናገራለች። አንዳንድ ጊዜ ሴቶች ተመዝግበው ባለቀ ሰዓት የሚቀሩ ያጋጥሙናል ትላለች ሀና። ምናልባት የወግ አጥባቂነት ባህሉ ባለቀ ሰዓት እየተጫናቸው ይሆናል። አንዳንድ ጊዜ 5 ደቂቃ ካለቀ በኋላ ወንበር ቀይረው እዚያው እያወሩ ቀልጠው የሚቀሩም አሉ። ስራውን ያቀሉልናል ትላለች ሀና እየሳቀች። ለዚህ መሰናዶ የወጣ ምክር ቤት ያጸደቀው የአለባበስ ደንብ የለም። ሀና እንዲህ ትላለች። በነጠላ ጫማና በፒጃማ አይምጡብን እንጂ ብዙም አንጫናቸውም። ነፃነት እንዲሰማቸው ነው የምንፈልገው ትላለች። ወንዶች ናቸው የተሽኮረመሙ ያስቸገሩን። አትሞስፌር ብቻ አይደለም ይህን ነገር የሞከረው። Speed dating በቦሌ ቢገባም ቡልቡላ ለመድረስ ጊዜ አልፈጀበትም። ሰናይት ዳንኤል ከቢዝነስ አጋሯ ጋር የመሰረተችው ሉሲ ፍሬግራንስስ ይህን የላጤ ጉባኤ ቦሌ ቡልቡላ በሚገኝ አንድ መድረክ ላይ አሰናድቶታል። ወርሃዊ መርሃ ግብር ነበረ። አሁን በአዲስ መልክ ሊጀምሩት ከቡልቡላ ወደ ቦሌ ሄደዋል። ዋናው ስራችን የሽቶ ምርት ቢሆንም speed dating ማሰናዳት ከጀመረ ቆይተናል ትላለች ሰናይት። በመርሃ ግብሩ ከኢትዮጵያውያን በተጨማሪ አዲስ አበባ የሚኖሩ የውጭ ዜጎች ፍላጎት እንዳሳዩ ለቢቢሲ ተናግራለች። እነ ሰናይት መጀመሪያ አካባቢ ኩነቱን ለአዲስ አበቤ ለማስተዋወቅ ተቸግረው ነበረ። ነገር ግን ሰው ቶሎ ነው እየተቀበለን ትላለች። ገና እንደተዋወቀ ሴቶችም ወንዶችም በጥያቄ አዋክበዋል። ይህ የሆነው ነገሩ ገና በማህበራዊ ሚዲያ ማስተዋወቅ በጀመሩበት ቅጽበት ነው። ምንድነው ደግሞ speed dating? ማን ነው የሚመጣው? ምን ይዘን ነው የምንመጣው? ምን አለባበስ አለው? የግድ መዘነጥ አለብን? ወዘተ የማያባሩ ጥያቄዎች የሚዥጎደጎዱት ደግሞ በውስጥ መስመር እንጂ በሀሳብ መስጫ አይደለም። ከጥያቄዎቹ በመነሳት እነሰናይት ኩነቱን የፍቅር ግንኙነት ክብሪት መለኮሻ ብቻ ሳይሆን ማንኛውም አዲስ ሰው መተዋወቂያ መድረክ አድርገው ማስተዋወቅን መረጡ። ያንን ያደረግነው በተለይ ሴቶች ፍቅረኛ ፍለጋ መሆኑን ሲረዱ ሊያፍሩና ሊፈሩ ስለሚችሉ ትላለች ሰናይት። ይህ ብቻ ሳይሆን የእድሜ ገደብ ጥለው ነበረ። የተሳታፊዎች ዝቅተኛ እድሜ 25 እንዲሆን ደነገጉ። ወጣቶች ነገሩ ለሌላ ነገር እንዳይጠቀሙበት ስለሰጋን ነው ትላለች ሰናይት። በመጨረሻ ቅድሚያ የተመዘገቡ 10 ወንዶችና 10 ሴቶች እድሉ ተሰጣቸው። በጽጌረዳ አበባና መዓዛው በሚያውድ ሻማ ያሸበረቀው ክፍል ውስጥ ገቡ። ጠረጴዛዎቹ ላይ የወይን መጠጥ ተቀመጠ። ቆንጆ ለስላሳ የፍቅር ሙዚቃ ተከፈተ። ላጤዎች ማውጋት ጀመሩ። ተሳሳሙ፣ ተጠናኑ። ለ7 ደቂቃ ብቻ። ወንዶች ከወንበራቸው የተነሱ 10ሩን ሴቶች ተዋወቋቸው። እነ ሰናይት በዚህ ጊዜ ከፍርሃታቸው አልተላቀቁም። የመጀመሪያዎቹ ስለሆነ ኩነቱ ምንም አይነት እንቅፋት እንዲገጥመው አልፈለጉም። ምናልባትም ጥንዶቹ ተፋፍረው ወሬ ቢያልቅባቸውስ ብለው የሰጉት እነ ሰናይት በጥንዶቹ ጠረጴዛ ላይ ወሬ ማጣፈጫ የያዘ ካርድ አስቀምጠውላቸው ነበረ። ለምሳሌ ለጓደኝነት ወይም ለግንኙነት ወሳኝ ነው የምትሉት ጉዳይ ምንድን ነው የሚል አይነት። ሰናይት የሴቶች መሸበር አስተውላለች። ብዙ ሴቶች ለ speed dating መምጣት መንሰፍሰፍ ወይም መጓጓት ስለሚመስላቸው ይጨነቃሉ። ለምሳሌ ሴቶች ደበቅ ሽሽግ ያለ ቦታ ይፈልጋሉ። በሻማ ብርሃን ብቻ ማንነታቸው እንዳይለይ። ፎቶ ልናነሳ ስንል ተቆጡን። እኛ ለማስታወቂያ እንዲሆነን ነበር የፈለግነው ስትል ሰናይት በመጀመሪያ ዝግጅት ዕለት የገጠማትን ያልተጠበቀ ነገር ታስታውሳለች። እነ ሰናይት ለዚህ ዝግጅት ምዝገባ ሲጀምሩ አንድ ነገር አስፈርቷቸው ነበር። ምናልባት ወንዶች ብቻ ቢመጡና ሴቶች ፈርተው ቢቀሩስ ምን ይውጠናል የሚለው ሲያስፈራቸው ቆየ። ቀኑ ሲደርስ የተገላቢጦሽ ሆነ። ወንዶች አነሱ፣ ሴቶች በዙ። እንዲያውም ወንዶች ናቸው የተሽኮረመሙ ያስቸገሩን ትላለች። ከፍቅር አሰናኝ መተግበሪያ በምን ይለያል? ባህል ቶሎ ቶሎ እየተቀየረ ነው፣ እየተቀየጠም ነው። የሩቅ የሚባል ባህል አይጠፋም። የኛ የሚባል ባህልስ ወደፊት ይኖር ይሆን? የእንስራ መስበር ዘመን ተሸኝቶ የሰፈር ልዝብ ትንኮሳ አከርካሪው ተመትቶ የሎሚም ውርወራ ዘመን በእምብልና ቲንደር እየተካ ነው። ልጆ ለልጄ ስርዓት እየጠፋ እየመጣ ይመስላል። ሄድ መለስ ነገር ወደፊት ሰው ሰራሽ አስተውሎት AI ባህሪያችንን ጥንቅቅ አድርጎ ተረድቶ ብረት መዝጊያ የምትሆን ሚስት ወይም ባል ሊያመጣልን ይችላል። ማን ያውቃል? ይህ የላጤዎች ጉባኤ ከስውር ትውውቅ blind date እናም የፍቅር አሰናኝ መተግበሪያም dating app ይለያል። በስልክ መተግበሪያ ውሃ አጣጭን መቅዳት የልብ አያደርስም ይላሉ ብዙ ወጣቶችና ጎልማሶች። የመተግበሪያ ትውውቅ ሰው ሰው አይልም፣ የልብ አይደርስም። የፍቅር አሰናኝ መተግበሪያም የቀላልነታቸው ያህል ከባድ ናቸው። ልብ ያዝላል። ምርጫው የአይን አዋጅ ነው። በጽሁፍ መልእክት መፋተግ የጉልበት ስራ ያህል አድካሚ ነው። በዚህ የስልክ ግንኙነት ሂደት ያለፉ ሴቶች ወንዶች የልብ ካውያ ናቸው ይሏቸዋል አታካችነታቸውን ለመግለጽ። ከሁሉም በላይ አስከፊው ነገር ደግሞ ሰዎች በበይነ መረብ ውስጥ ሌላ ማንነት ይላበሳሉ። የአካል ግንኙነት ሲሆን ደግሞ ግልባጭ ይሆናሉ። ፎቶ ያታልላል። Speed dating ላጤዎች ጉባኤ የሚለው ስያሜ የተሻለ ሲሆን በዚህ ፍቅር ባይን ይገባል እንደሚባለው እርግጥ ነው ሰውን ለማወቅ 5 ደቂቃ በቂ ላይሆን ይችላል። ልብ ለመደንገጥ ግን 5 ሴኮንዶች ሲበዛ ነው። ምናልባት ያቺ 5 ደቂቃ ፍቅርን፣ ትዳርን፣ ልጅን በአጠቃላይ ቤተሰብን ምስረታ ልታስተካክል ትችል ይሆናል። ማን ያውቃል? ምናልባት ቻይና ታውቃለች። የፈረንሳዩ ሌሞንድ መጽሔት በቅርቡ አስገራሚ ዘገባ አስነብቦ ነበር። የቻይና መንግስት የህዝብ ቁጥር መቀነስ እንዳሳሰበው፣ ወጣት ዜጎች ለፍቅር ዋዛ ፈዛዛ ጊዜ እንደሌላቸው ተረዳ። ይህኔ መላመታ። ከብዙ መብሰልሰል በኋላ የዢ ጂንፒንግ መንግስት ዜጎች ተፋቅረው እንዲጋቡና ልጅም እንዲወልዱ አቅጣጫ ሰጠ። Speed dating ነው የላጤ ጉባኤ በአስቸኳይ ይጀመር ተባለ። ይሄ ቀልድ አይደለም። ጉዳዩን እንዲያሳልጡ የ community ወጣቶች ሊግና የቻይና ሴቶች ፌዴሬሽን አደራ ተባሉ። እነሱም አደራውን ተቀብለው ቻይናውያን ላጤና ላጢት ቻይናውያን በቅልጡፍ የፍቅር ጎዳና speed dating ያስተሳስሩ ጀመር። ይነስም ይብዛ ሰርቶላቸዋል። የሌሞንድ ዘገባ እንደሚለው የፍቅርም ሆነ ትዳር አሁን በፍጥነት እየተሳለጠ ነው። ልክ ቻይናን እንደሚገነቡት ማሳለጫ መንገዳቸው ይህ ነው። ለኢትዮጵያ የሰራ ይሆን የሚለው ጉዳይ ግን ብዙ ጥያቄና ምላሾች አሉት።